ከምን ጊዜውም ስፔናውያን ታሪካዊ ተጫዋቾች መካከል አንዱ የሆነው አንድሬስ ኢኔሽታ እንግዲህ በተለይ በ2010 የደቡብ አፍሪካ ዓለም ዋንጫ ሀገሩን የዋንጫ ባለቤት ማድረግ የቻለ ትልቅ ተጫዋች እንደሆነ ይታወቃል። ከዛ በኋላ የሚሰራቸው ገድሎች በጣም በርካታ እንደሆኑ ይታወቃል። ገና በ40ኛ ዓመቱ፣ እንግዲህ 40 ዓመት ለአንድ እግር ኳስ ተጫዋች ያው በጣም በርካቶች 34 33 ላይ እግር ኳስ ጫማ ይሰቅላሉ። እሱ 40ኛ ዓመቱ ላይ ነው የሚገኘው። ከእግር ኳስ ራሱ ማግለሉን ዛሬ ይፋ አድርጓል። ይሄ ተጫዋች በሶስት የፍጻሜ ጨዋታዎች የጨዋታ ኮከብ ተጫዋች ተብሎ የተሸለመ ብቸኛው ታሪካዊ ተጫዋች ነው። በነገራችን ላይ ቀደም ብዬ የጠቀስኩት 2010 የደቡብ አፍሪካ ዓለም ዋንጫ ላይ በፍጻሜ ጨዋታ ላይ የጨዋታ ኮከብ ሆኖ የተመረጠው አንድሬስ ኢኔሽታ ነበረ። ስፔን ኔዘርላንድስን 1-0 በሆነ ውጤት አሸንፋ ዋንጫውን ስታነሳ ብቸኛውን የማሸነፊያ ጎል ጭምር ያስቆጠረው አንድሬስ ኢኔሽታ እንደነበር ይታወቃል። በአውሮፓ ቻምፒዮንስ ሊግና በአውሮፓ ዋንጫ የፍጻሜ ጨዋታዎች ላይም በተመሳሳይ ጨዋታ ኮከብ ተብሎ የተመረጠ፣ በሶስት ትልልቅ የፍጻሜ ጨዋታዎች ላይ የጨዋታ ኮከብ ምርጫን ያሸነፈ ብቸኛው ታሪካዊ ተጫዋች ነው ማለት ይቻላል። አጠቃላይ 1016 ጨዋታዎችን አጠቃላይ በሁሉም በብሔራዊ ቡድንም በክለብ እግር ኳስም ወደ ከ1000 በላይ ጨዋታዎች እንዳደረገን የተነገረው፣ 107 ጎሎችን አስቆጥሯል። 191 ለጎል የሚሆኑ ኳሶችን ደግሞ አመቻችቶ ማቀበል ችሏል። በስፔን ላሊጋ 9 የላሊጋ ዋንጫዎችን አሸንፏል። በኮፓ ዴል ሬይ ወይንም በስፔን ንጉስ ዋንጫም ስድስት ዋንጫዎችን እያሳካ ታላቅ ተጫዋች ነው። በዓለም የክለቦች ዓለም ዋንጫ እንደዚሁ ሶስት ጊዜ ዋንጫውን አሳክቷል። በስፔን ሱፐር ካፕ ሰባት ጊዜ፣ በአውሮፓ ቻምፒዮንስ ሊግ አራት ጊዜ፣ በአውሮፓ ሱፐር ካፕ ሶስቴ፣ እንደዚሁም በዓለም አንድ የዓለም ዋንጫና ሁለት የአውሮፓ ዋንጫ ክብሮችን እንደዚሁ ያሳካ ታላቅ ተጫዋች ነው። 40ኛ ዓመቱ ላይ ከእግር ኳስ ራሱን ማግለሉን ዛሬ ይፋ አድርጓል። በእርግጥ ቀጣይ October 8 ወይም ደግሞ እንደ አውሮፓውያኖቹ አቆጣጠር ጥቅምት 8 ላይ ነው በይፋ ከእግር ኳስ ይሰናበታል ተብሎ የተገለጸው። ነገር ግን መረጃው ዛሬ ወጥቷል። እንደሚታወቀው 8 ቁጥር ማሊያ ነው የሚያደርገው ተጫዋቹ እና በሚወደው የማሊያ ቁጥር October 8 ላይ ራሱ በይፋ ያገላል ተብሎ ይጠበቃል። ነገር ግን መረጃዎቹ ቀደም ብሎ፣ የዛሬ ሳምንት ማለት ነው፣ ቀደም ብሎ መረጃዎቹ እንደዚሁ ወጥቷል። ወደ አጠር አጠር ያሉ ጉዳዮች እንመልከት። የሳውዝሃምፕተኑ አምበል ጃክ ስቲፈንስ ክለቡ ባለፈው ወር ከማንቸስተር ዩናይትድ ጋር 3-0 በተለያዩበት ጨዋታ 79ኛው ደቂቃ ላይ በቀይ ካርድ ከሜዳ መውጣቱ ይታወሳልና ሲወጣ እጅግ ከአልቢትሩ ስቱዋርት አትዌል እና አራተኛ ዳኛው ጋር ሲጨቃጨቅ እንደነበር ይታወሳል እና ያንን ተከትሎ የእንግሊዝ እግር ኳስ ማህበር ምርመራ ሲያካሂድ ቆይቷል። ከምርመራው በኋላ እንግዲህ ቅጣት ተላልፎበታል። በተለይ በዛ ጨዋታ ላይ በእለቱ የጨዋታ አመራሮች ላይ ተጠቅሟል፣ ያልተገባ ቃላትን ተጠቅሟል በሚል ነው ቅጣት የተላለፈበት አምበሉ። አጠቃላይ የ50 ሺህ ፓውንድ ቅጣትና የሁለት ጨዋታ እገዳ ነው የተላለፈበት ጃክ ስቴፈንሰን። ቀጣይ ሳውዛምፕተን በሚያደርጋቸው ሁለት ጨዋታዎች ላይ የማይሰለፍ ይሆናል። ሳውዛምፕተን የውጤት ቀውስ ውስጥ የሚገኝ ቡድን እንደሆነ ይታወቃል። ትናንትና ምሽትም በደርቢው ጨዋታ እንደዚሁ በበርንማውዝ ትናንትና 3-1 በሆነ ውጤት መሸነፉ የሚታወስ ነው። በዛ ላይ በጣም ወሳኙ አምበላቸው ቅጣት እንደዚሁ ተላልፎበታል። የአውሮፓ ቻምፒዮንስ ሊግ እንመልከት። ዛሬ ምሽት በአዲሱ የሊግ format ሁለተኛ ቀን ጨዋታዎች ናቸው የሚጀምሩት። በርከት ያሉ ጨዋታዎች ይደረጋሉ። እንደሚታወቀው አጠቃላይ ናቲ 36 ክለቦች ናቸው በአዲሱ format ስር በአውሮፓ ቻምፒዮንስ ሊግ የሚሳተፉት። አንድ ክለብ ስምንት ጨዋታዎችን ያደርጋል። አራት በሜዳው፣ አራት ከሜዳ ውጭ ነው የሚያደርገው። በአዲሱ የሊግ format መሰረት ከስምንት የተለያዩ ክለቦች ወይንም ደግሞ ተጋጣሚዎች ጋር ነው አንድ ክለብ ገናኙ። ይሄ አሰልቺ የነበረውን የ away ና home ወይም ደግሞ በሜዳና ከሜዳ ውጪ ከተመሳሳይ ክለቦች ጋር የሚደረገውን ያንን አሰልቺ ጨዋታ ያስቀሯል ተብሎ ይታሰባል። በዛ ላይ ደግሞ እንደ ከዚህ ቀደሙ በ pot ወይንም ደግሞ በቋት በክለቦች በሚደለደሉበት ጊዜ ትልቅ ቡድኖች ትንንሾቹን ነው የሚያገኙትና ያ በተለይ ለተመልካች አሰልቺና ደግሞ ተገማች እንደነበሩ የሚታወስ ነው። ነገር ግን አሁን አንድ ክለብ ከስምንት ጨዋታዎች አራት በሜዳው አራት ከሜዳ ውጭ ነውና በአብዛኛው በሱ ልክ የሚገኙ ቡድኖችን ማግኘቱ አጓጊና ደግሞ ተመጣጣኝ ፉክክር እንዲደረግበት ያደርጋል በሚል ነው የአውሮፓ እግር ኳስ ማህበር አዲሱን የአውሮፓ ቻምፒዮንስ ሊግ የሊግ format እየጀመረው። እንግዲህ በአጠቃላይ ከ1 እስከ 8 ከ36ቱ ክለቦች ማለት ነው፣ በማጣሪያው ሲያበቃ ከ1 እስከ ስምንተኛ ደረጃ ይዞ የሚያጠናቀቁት ክለቦች በቀጥታ 16ቱን ይቀላቀላሉ። ከዘጠነኛ እስከ 24ተኛ ደረጃን ይዞ የሚያጠናቅቁ ክለቦች ደግሞ በሁለት ደርሶ መልስ ጨዋታ በጥሎ ማለፍ ወይም በ play off ማለት ነው የሚያሸንፈው ቡድን ስምንት ይሆናል። ስለዚህ 16ቱን የሚቀላቀሉ ይሆናል። ከ25ኛ በታች የሚጨርሱ ክለቦች ደግሞ ከ25 እስከ 36 ድረስ 36 ስለሚካፈሉ ከአምስተኛ ደረጃ በታች ያሉት በቀጥታ ከሊጉ ይሰናበታሉ ማለት ነው። ስለዚህ ከዚህ በፊት እንደነበረው ወደ ዩሮፓ ሊግ የሚወርዱ ክለቦች በዚህኛው አዲሱ የሊግ format አይኖሩም ማለት ነው። በቀጥታ ስንብት እጣ ፈንታ ነው የሚገጥማቸው። ስለዚህ በዚህ format መሰረት ውድድሮቹ መደረግ ጀምረዋል። ሁለተኛ ቀኑ ላይ ተገኝተዋል። በኦፕታ የግምት ደረጃ መሰረት በተለይ የመጀመሪያው ጨዋታ ከተከናወነ በኋላ ከዚህ ከምድብ ከ1 እስከ 16ኛ ደረጃን ይዞ ያጠናቅቃሉ በሚል፣ ከ1 እስከ ስምንተኛ ደረጃን ይዞ ያጠናቅቃሉ በሚልና ቀጥታ 16ቱን ይቀላቀላሉ የተባሉትን ግምት አውጥቷል። ሪያል ማድሪድ፣ ማንቸስተር ሲቲ፣ ባየር ሙኒሽ፣ ቦሩሲያ ዶርትሙንድ፣ ባየር ሌቨርኩሰን እንደዚሁ ኢንተር ሚላንና ሊቨርፑል ይህንን ደረጃ ይዞ ያጠናቅቃሉ በሚል ግምት አስቀምጧል። ከሁሉም የቻምፒዮንስ ሊግ የሁለተኛ ቀን ጨዋታዎች ትኩረትን የሚስበው ነገ ቪላ ፓርክ ላይ የሚደረገው ጨዋታ ነው። አስቶን ቪላ ከባየር ሙኒሽ ጋር የሚያከናውኑ ጨዋታ። ይሄ ግንኙነት በተለይ እንደ አውሮፓውያኖቹ አቆጣጠር በ1982 የተደረገውን፣ ያኔ የአውሮፓ ቻምፒዮንስ ሊግ በሌላ መጠሪያ European Cup ተብሎ ይጠራ ነበር እና ሁለቱ የፍጻሜ ተፋላሚ ክለቦችን ነው የሚያገናኘው በቪላ ፓርክ። ያኔ እንግዲህ አስቶን ቪላ ባየር ሙኒሽን በማሸነፍ የዩሮፓ ካፕን ማሸነፉ ይታወሳል እና ከዛ በኋላ በተለይ 1980ዎቹ መጀመሪያ ላይ የእንግሊዝ ምርጡ ቡድን እንደነበር አስቶን ቪላ በታሪክ ይነገራል። ከዛ በኋላ ግን የውጤት ማሽቆልቆል ገጥሞት ከሊጉ በተደጋጋሚ የመውጣት የመውረድ አደጋዎች ተደቅኖበት እንደነበር ይታወሳል እና ያንን የሚያስታውስ አጋጣሚ ነው። በዛ ላይ ደግሞ አጥቂው ሃሪ ኬን የአውሮፓ ቻምፒየንስ ሊግ ዋንጫን አሳክቶ አያውቅም። ብዙ ጎል በማስቆጠር ብዙ ሪከርዶችን ቢሰባብርም የእንግሊዛዊ አጥቂ ግን ምናልባትም በዘንድሮው የውድድር ዓመት ጥሩ አጀማመር ካደረገው ባየር ሙኒሽ ጋር ዋንጫውን ሊያሳካ የሚችልበት አጋጣሚ ይኖራል ተብሏል። በተለይ በመክፈቻው ከዳይናሞ ዛግሬብ ጋር 9-2 በሆነ ውጤት ሲያሸንፉ አራት ጎሎችን በማስቆጠር ነበር የዘንድሮን የአውሮፓ ቻምፒዮንስ ሊግን ተሳትፎ የጀመሩ ሃሪ ኬን እና በዛ ላይ ዛሬም የሚያከናውነው ጨዋታ በትልቁ ይጠበቃል። ስለዚህ ነገ አስቶን ቪላ ከባየር ሙኒሽ ጋር የሚያከናውነው ጨዋታ ታሪካዊ 1982ቱን የዩሮፓ ካፕ የፍጻሜ ጨዋታን የሚያስታውስ ነው እየተባለ ይገኛል እና ያንን ገድል ለመድገም አስቶን ቪላዎች ተዘጋጅተናል እያሉ ይገኛሉ። ሌላኛውና ተጠባቂ ጨዋታ ዛሬ ምሽት የሚከናወነው ኤምሬትስ ስቴዲየም ላይ የሚከናወነው የአርሰናልና የፓሪስ ሰን ዠርማ ጨዋታ ነው። የሚኬል አርቴታ ቡድን በሁሉም ውድድሮች በዚህ የውድድር ዓመት አልተሸነፈም። ጥሩ የውድድር ዓመትን እያሳለፉ ይገኛሉ። ይህንን ሪከርድ ለማስቀጠል ከሉዊስ ኤንሪኬ ፔዤ ጋር የሚያደርጉት ጨዋታ ይጠበቃል። ነገር ግን የአማካያቸው ማርቲን ኦዴጋርድ በጉዳት አለመኖር ሊጎዳቸው እንደሚችል፣ በተለይ ግብ የማስቆጠሩና ለጎል የሚሆኑ ኳሶችን በተለይ ፈጣሪ አማካይ መሆኑን ተከትሎ ይሄ ጥራት ሊያንሰው እንደሚችል ነው የሚገመተው። ባለፈው ከአታላንታ ጋር 0-0 በተለያዩበት ጨዋታ በተቃራኒ ቡድን ሳጥን ውስጥ መገኘት የኳስ ንክኪ ያደረጉት 9 ጊዜ ብቻ ነው። ይሄ ደግሞ እጅግ በጣም ዝቅተኛው የኳስ ንክኪ ቁጥር ሆኖ ነው ከ2014 በኋላ የተመዘገበው በአርሰናል በኩል። ይህንን ማሻሻል ይጠበቅባቸዋል ዛሬ። ነገር ግን የሉዊስ ኤንሪኬ ቡድን ፊት መስመሩ ላይ በተለይ ጥሩ ብቃት ላይ የሚገኙ ኦስማን ዴምቤሌ በባህሪው ምክንያት የዲሲፕሊን ቅጣት አሰልጣኝ ሉዊስ ኤንሪኬ አስተላልፎበታል። ያንን ተከትሎ ይዘውት ወደ ለንደን እንዳልተጓዙ ነው የተነገረውና የእሱ አለመኖር አርሰናሎችን ተጠቃሚ ያደርጋቸዋል ተብሎ ይታሰባል። ወደ እንግሊዝ መጥተው ባለፈው ዓመት በኒውካስል ዩናይትድ አየርላንድ ፔጆች እንደተሸነፉ እናስታውሳለን። ያኔ ኪሊያን ምባፔ ነበር። ያለ ኪሊያን ምባፔ ወደ እንግሊዝ አምርተው ጨዋታ የሚያደርጉበት የጨዋታ አጋጣሚ ነው የሚሆነው። የዴምቤሌ አለመኖር ሊጎዳቸው ቢችልም ግን እንደ ቡድን ማለት ነው፣ በተለይ ትልልቅ ከዋክብቶችን አለመያዙ በተለይ ፔዤ ዘንድሮ ረዥም ርቀት ሊጓዝ ይችላል የሚል ግምት እንደዚሁ አለ። ይሄ ጨዋታ ምሽት 4 ሰዓት ሲል የሚጀምር ይሆናል። ሌላኛው በቤይ አሬና ባየር ለቨርኩሰን ከኤሲ ሚላን ጋር የሚያከናውኑ ጨዋታ ይጠበቃል። የዣቢ አሎንሶ ቡድን ፌኖርድን 4-0 በማሸነፍ ነው አዲሱን የአውሮፓ ቻምፒዮንስ ሊግ የሊግ format የጀመረው። አምና በጣም አስደናቂ ቡድን ገንብቶ እንደነበር የምናስታውሰው ጉዳይ ነው ዣቢ አሎንሶ። ነገር ግን በስተመጨረሻ ዩሮፓ ሊጉን በአታላንታ ተሸንፎ እንዳጣ የምናስታውሰው ነው። በዚህ ጨዋታ ላይ ጀርመናዊው የ21 ዓመቱ አጥቂ አማካይ ፍሎሪያን ቪርዝ ዛሬ ምሽትም ይጠበቃል። በተለይ በመጀመሪያው ጨዋታ ሁለት ጎሎችን፣ የመጀመሪያው አውሮፓ ቻምፒዮንስ ሊግ ጨዋታ ነበር። ያንን ያደረገ የመጀመሪያው ጀርመናዊ ተጫዋችም ሆኗል። በመጀመሪያው የአውሮፓ ቻምፒዮንስ ሊግ ተሳትፈው ሁለት ጎሎችን ያስቆጠረ ብቸኛው ጀርመናዊ ሆኗል። የጣሊያኑ የቀድሞ የአውሮፓ ገናና ቡድን ነው ኤሲ ሚላን እንደሚታወቀው እና በተለይ በሊቨርፑል 3-1 ተሸንፈው ነው ውድድራቸውን የጀመሩት። ነገር ግን በሚላን ደርቢ ጨዋታ ግን በሳምንቱ መጨረሻ ቀናት ኢንተር ሚላንን ማሸነፋቸው በተለይ በስነ ልቦናው ረገድ ያነቃቃቸዋል ተብሎ ይታሰባል። ሌቨርኩሰን ጋር የሚያደርጉት ጨዋታ ጠንካራ ጨዋታ ሊሆን ይችላል። ዛሬም ኤሲ ሚላኖች በአሜሪካዊ ክሪስቲያን ፑሊሲክ ላይ ተማምኗል እየተባለ ይገኛል። ይሄ ተጫዋች በአውሮፓ ቻምፒዮንስ ሊግ ሶስት ተከታታይ ጨዋታዎች ላይ ጎል ማስቆጠር ችሏል። ያንን ተከትሎ በእሱ ላይ ይተማመናሉ። የዣቢ ቡድን ደካማ ጎን የተከላካይ መስመሩን እንደሚታወቀው ባለፉት አምስት የቡንደስሊጋ ጨዋታዎች 10 ጎሎችን አስተናግዷል። ይሄ ቡድን ሮሶኔሪዎችም ደካማ ጎናቸው ተመሳሳይ ነው፣ መከላከል ችግር ያለበት ቡድን ነው። ኤሲ ሚላንም ከሰባቱ የመጨረሻ ጨዋታዎች ሁለት ጨዋታ ላይ ብቻ ነው ጎል ሳያስተናግዱ ኤሲ ሚላኖች ጨዋታቸው ማጠናቀቅ ይቻሉ። ስለዚህ ሁለት ተመሳሳይ የመከላከል ድክመት ያለባቸው ቡድኖች ናቸው ዛሬ የሚገናኙት። ለቨርኩሰኖች ግን ባለፉት 61 ጨዋታዎች ጎል ሳያስቆጥሩ የወጡበት ጨዋታ በሁለት የጨዋታ አጋጣሚ ብቻ ነው። ስለዚህ ፊት መስመሩ አስፈሪ ስለመሆኑ አንደኛው ማሳያ ይሄኛው ነው። ይሄ ጨዋታ ምሽት 4 ሰዓት ሲል የሚከናወን ይሆናል። በሌሎች ጨዋታዎች ሳልዝቡርግ ከብሬስት ጋር 1 ሰዓት ከ45 ሲል ጨዋታው ይጀምራል። ስቱትጋርት ከስፓርታ ፕራግ፣ ባርሴሎና ከያንግ ቦይስ ጨዋታቸውን ያደርጋሉ። ቦሩሲያ ዶርትሙንድ እና ሴልቲክም ምሽት 4 ሰዓት ላይ የሚያከናውኑ ጨዋታ በተመሳሳይ ይጠበቃል።